መቸበልታ መሬት መቸበልታ መሬት መቸበልታ መሬት መቸበልታ ምስጋና ይድረሰው አላህ ለዋለ።
ውድ ኢትዮጵያውያን ጤና ይስጥልኝ። የአላህ ሰላም፣ እዝነት፣ ረድኤት ሁላችን ላይ ይስፈን። ያው ትናንት ያዘንነውን ያህል ደግሞ ዛሬም እንደ አዲስ ደስታችን ተመልሷል። ነገ ምእመናኑ በአንድ ላይ በመሰብሰብ አብዮት አደባባይ ላይ የፊጥር ፕሮግራሙን ያደርጋል። እንኳን ደስ ያላችሁ። በዚህ ፕሮግራም ላይ ሙስሊሙ ብቻ ሳይሆን ክርስቲያን ወገኖቻችን፣ ወንድሞቻችን አብረውን ማዕድ ይጋራሉ። አብሮነታችንን መተሳሰራችንን የምናሳይበትም መልካም አጋጣሚ ነው። ሰውን ያላመሰገነ አላህን አያመሰግንም እንዳሉት ነቢይ መሐመድ በእርሳቸው ላይ ሰላም ይሁንና ይህን ፕሮግራም በመፍቀድ ላይ ትልቅ አስተዋጽኦ የነበራቸውን ጠቅላይ ሚኒስትሩን አመሰግናለሁ። ክቡር ጠቅላይ ሚኒስትሩ ረመዳን ላይ በተደጋጋሚ ከኛ ጋር በመሰብሰብ በርካታ የፊጥር ፕሮግራሞችን አብረውን ቁጭ በማለት ረዣዥም ሰዓቶችን ስብሰባ በማድረግ መሀላችን ላይ ተፈጥሮ የነበረውን ልዩነት ለማርገብ ብሎም አንድነቱ እንዲመጣ ትልቅ ሚናና አስተዋጽኦ ነበራቸው። ክቡርነቱ እናመሰግናለን። አሁንም ትናንት የተፈጠረውን ነገር ኮንነው ምእመናኑ በአንድ ላይ ማፍጠር አለበት፣ ተሰብስቦ ለሀገሩ ሊጸልይ ይገባል፣ ማዕድ ሊካፈል ይገባል ብለው እድሉን ስላመቻችሉን እርስዎን እንዲሁም በእርስዎ ስር ያሉትን ከክቡር ከንቲባዋን ሁላችሁንም እናመሰግናለን። እኛ የፊጥሩን ፕሮግራም ሲታሰብ ምእመናኑ ያሰበው ጎዳና ላይ ወጥቶ በማፍጠር ለዚች ያለንን ምግብ አብሮ ማጋራት ነበርና እሱ ህልም ትናንትና ባልሆነ ሁኔታ ተጨናግፎ ደስታችንን አጠን ስሜታችን ተረብሾ ነው የገባ ነው። ቦታው ላይ እኔም በመገኘት መሀል ላይ የተፈጠረውን አለመግባባት ለማርገብ ከጸጥታ ኃይሎች ጋር በመነጋገር ምእመናኑን በማረጋጋት አብሬ ተገኝቼ ነበር። እዛ ምእመናኑን አስፈጥረን የስርዓተ ጸሎትም አድርገን ህዝቡ በሰላም እንዲመለስ ኢስላም ሰላም መሆኑን ዳግም እንዲያሳይ ተደርጓል። ህዝቡም ይህን ቃል ጠብቆ ስለሄደ ልናመሰግነው ይገባል። ትልቁ ሌላው ደግሞ ሁለተኛው ህልማችን ኢትዮጵያ አሁን በቅርቡ በ365 ወይም 54 ሚሊዮን ችግኝ በመትከል የዓለም በአንድ ቀን በርካታ ችግኝ የመትከልን ሪኮርድ ሰብራለች። በተመሳሳይም በዚህ ዓመት በግብጽ ተይዞ የነበረውን 7000 ሰው የማስፈጠር የአንድ ቀን የፊጥር ፕሮግራምን በሺዎቹ በማሳደግ በጊነስ ሪኮርድ ላይ ተመዝግበን ኢትዮጵያን ዳግም ከፍ ማድረግ፣ ስሟን ከፍ ማድረግ፣ በዓለም ዜና አውታሮች እንዲነገርላት ማድረግ፣ ድሎች እንድትጎናጸፍ ዳግም አድዋ እንድትደግም ማድረግ ነው የነበረ ህልማችን። ይህን ህልምም መንግስት ተረድቶት በተመሳሳይም ወገኖቻችን አብረው ተረድተውት ዳግም ለነገ ፕሮግራሙ ይዘጋጃል። እንኳን ደስ ያላችሁ። ሁላችሁም ጥንቃቄ እያደረጋችሁ ስትመጡ የፊት መሸፈኛ ማስኮች አይረሱ፣ ከተቻሉ ሳኒታይዘሮች፣ የመስገጃ እቃዎችን ይዘን ከቻልን ደግሞ ለጎረቤት አብረውን ላሉ ወዳጆች የምናካፍለው ምግቦችን ይዘን ቦታው እንሰየምላለው። የነገ ሰው ይበለን፣ የደስታ ቀን ያደርግልን። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ።
መቸበልታ መሬት መቸበልታ መሬት መቸበልታ መሬት መቸበልታ ምስጋና ይድረሰው አላህ ለዋለልኝ ናፍቆት ስንገላታ ብላት ላረገልኝ ሰው ለወንጀሉ ሱስ ቢያማና ቢተችም ጨዋነት ፈለኩ ለኔ አይሰለችም። ያንቱን ውድ አካልም መሬቷ መች በልታ ይደርሳል ከልቤ ሰለዋት ሰላምታ። ሰውማ በላና ታሪክ ውለታውን ሊያስረሳ ይቃጣል ስምና ዝናውን። የዚች ዓለም መልኳ ዛሬ ላይ ያጌጠው ባንቱ አይደለም እንዴ የተፈረቀጠው? ያንቱ ሶሓባዎች ጋልበው ባያደርሱት ይህን ስንቱን ዘመን ያኔ ባያወርሱት።
ጨካኙ አዛኝ ሲባል አዛኙ ግፈኛ፣ ሰላቢው ሲወደስ ተዋርዶ ሐቀኛ፣ ሲገረመም ሲሾፍ እብዱ በጤነኛ፣ ሲታማ ሲካለል ጨዋው በሴሰኛ፣ አይናማው ተንቆ ደንባራው ሲመዘን ጨርቁን የጣለ ሰው በለበሰው ሲያዝን፣ ለወለዷት ሴት ልጅ አንድ ቂጣ ሳስተው ቀብረዋ ሲበሉ ለብቻ ቤት ዘግተው፣ የሰው ዘር ስምና ስርዓት ክብሩን አጥቶ ፈጣሪ ነው ሲል የጭቃ ሰው ሰርቶ አልነበረ የቁረይሽ ጨለማ ተዘፍቆ ብርሃን ሳያርፍበት ከልብው ፈንጥቆ። መሬት መቸበልታ መሬት መቸበልታ መሬት መቸበልታ መሬት መቸበልታ። ሙሐመዱል አሚን ነብዩ ወንድሜ፣ ያንቱ ስም ይከበር ላንቱ ይጥፋ ስሜ፣ ያንቱ ስም ይከበር ላንቱ ይጥፋ ስሜ። ከሕግ ከስርዓት አፈንግጦ ኗሪ መች ሲያይ ደስ ይለዋል ጨዋ ሕግ አክባሪ። የዓለም ሴቶች ሁሉ ዝሙት ቢዘሙቱ እንደሚያስደስታት ዝሙት ጀማሪቱ። የመከርኩንም ምክር ትዝብቱ እየለየ ጨዋ መሆን ዛሬ እንደ ወንጀል ታየ። ያኔም ለዚህ ነበር ቁረይሾች የለፉት ጨዋነትን ጠልተው ስምህን ያጠፉት። ዛሬም ያንቱ ስም ላይ እየፈለገን ከን ላመሉ እንደ ቁረይሽ የያዘ መብከንከን። የወንጀሉ ፍቅር ሌት ቀን የሚያለፋው ከራሱ ከውስጡ እልክ የሚገፋ ወሊድ ቢን ሙጊራ መሳይ ቀናተኛ ያንቱ ስም የማይወድ በዚህ ዘመን በኛ በአንቱ ትዕግስት እዝነት የሚያልፉት በዘዴ ዛሬም እንደ ቁረይሽ ይፈጠራል እንዴ? እንደ አቡጀህል አይነት ያዋቂ ደንቆሮ ሊታይ ነው ወይ ዛሬም ዘመን ላይ ተሻግሮ? እኛ ባላዘዝነው በሙሐመድ ፈለግ ማንም ሰው አይችል ነፍሱን እማኝ ማድረግ። ጣዖታቱ ሁሉ ይሄንን ፈርደዋል፣ ሙሐመድ ባመጣው አላህ ቃል ክደዋል። ስለዚህ ባሪያዎች ባሪያ ብቻ ሁኑ፣ በቁረይሾች ብቻ ዝንባሌ መኖ በተባለው ዘመን ያሉት ሰዎች ቢጤ ዛሬም በኔ ዘመን ሲመለከት ውስጤ የዚያ ዘመን ብኩን ድንቁርና ክፋት በዚህ ስልጡን ዘመን ብቅ ሲል በስፋት ለዛሬው ጨለማ ከእውቀት በስተጀርባ ከነቢያት ብርሃን ተቃርኖ የሚያስገባ ለራሱ ቁስ ጥበብ ለሚሰግድ ደጁ እውቀቱን ለሚያመልክ የሠራውን በእጁ እውቀት ለማይመስለው ከሱ እውቀት ያለፈ ለቁስ አካል ጣዖት እምነት ለከነፈ። መሬት መቸበልታ መሬት መቸበልታ መሬት መቸበልታ መሬት መቸበልታ። ጠቢብ ነኝ ለሚልም ዘመኑን የዋሸ ከዓለማት ብርሃን ጎዳና ለሸሸ ጥበብ ነኝ ለሚልም ብርሃንን ላላየ በጭላንጭል ታምር ሲያመልክ ለቆየ እውቀት ለጠማው መሐቅ ለናፈቀ ነፍሱን እንዲመዝን ልኩን እያወቀ ትውልድ ቢሻገርም ጨዋነቱ ጎልቶ መልክው ተጓጓና እዚያ ዘመን ቀርቶ ማን ይሆን ሙሐመድ ብለው ለተመኙ ምነው በዚህ ዘመን አንቱ ብትገኙ።
ሙሐመዱል አሚን ነብይ ወንድሜ፣ ያንቱ ስም ይከበር ላንቱ ይጥፋ ስሜ፣ ያንቱ ስም ይከበር ላንቱ ይጥፋ ስሜ። መሬት መች በልታ፣ መሬት መች በልታ፣ መሬት መች በልታ፣ መሬት መች በልታ። የኔ ሀድ ሆነና ከቢላል ከዛሬ እንደ ነጃሽ ሐቁን የማድር መስክሬ፣ የቢላልም እምባ የነጃሽም እምባ የተፈጠርንበት ሆነና የኔ አምባ፣ አልቅሼ አልጠገብኩም ባኼ።